ውድ የህብረታችን ፕሮግራም ተከታታዮች፣ እነሆ በሳምንቱ ተገናኝተናል። እንደምን ሰነበታችሁ? እንደገና ደግሞ ዛሬም ለውይይት ስለተገናኘን እጅግ በጣም ደስ ብሎኛል። ዛሬም ማመስገን እወዳለሁኝ አስተያየት ለምትሰጡን ወገኖች፣ እዚህ ዩቱብም ላይ አስተያየታችሁን ለምትሰጡ ወገኖች ከፍተኛ አክብሮት አለኝ። እንጠቀምባቸዋለን፣ አስተያየቶቹን እንጠቀምባቸዋለን እና ቀጥሉ። ትችቶችም ይሁኑ ወይም ደግሞ ገንቢ ሀሳቦችም፣ ትችትም ገንቢ ነው። የመሰላችሁን ሀሳብ አስተያየት መስጠት እንድትቀጥሉ አበረታታለሁ። በዚህ አጋጣሚ እንግዲህ ባለፈው ሳምንት አንድ ርዕስ አንስተን ነበር እንደምታስታውሱት። ከባለፈው ሳምንት በፊት ቀደም ብለን ስለ መፈናቀል ነበር የተወያየነው እና ባለፈው ሳምንት ደግሞ እንደዚሁ የሚፈናቀለው ኢትዮጵያ ውስጥ የሰው ልጅ ብቻ አይደለም፣ የሚፈናቀለው ቅርስም ነው። ቅርሶቻችንም ከባድ አደጋ ላይ ወድቀዋል። በታሪካችን ባልታየ ሁኔታ ቀደም ያሉት መንግስታት የሚታሙት ንቁ ሆነው ቅርሶችን ባለመጠበቅ ነው እንጂ ሆን ብለው በማጥፋት ይህን ያህል የሚከሰሱ አይደሉም። በእርግጥ በደርግ ጊዜ ከዚህ ከሶሻሊዝም ጋር ተያይዞ የመጣ ችግር እንደነበረ አይዘነጋም። በኢህአዴግም ጊዜ ነበረ። ነገር ግን በዚህ ደረጃ አሁን ባለንበት ሁኔታ ግን በቅርሶች ላይ ስደት፣ እንደዚህ ኃይለኛ ስደት አልታየም በታሪካችን ብለን አንስተን ነበረ። በተለይ የዚህ አብይ አህመድ ቅርሶችን በተለይ በአራት አቅጣጫዎች እንደሚያሳድዳቸው፣ እንደሚያበላሻቸው ነበር ያነሳነው። አንዱ የማፍረስ ነው። ቅርሶቻችንን ያፈርሳቸዋል። በየቦታው ውጭ ሀገር ድረስ ሳይቀር ሄደው ያሉትን መታሰቢያዎቻችንን፣ ሐውልቶቻችንን ያፈርሳል። ከዛ የተረፉትን ደግሞ ቀለማቸውን የመቀየር ነገር፣ አዳዲስ ቀለም የመቀባት ነገር፣ በተለይ እነዚህ intangible cultural heritage የሚባሉት ወይም ደግሞ ተጨባጭነት የሌላቸው ባህላዊ ትውፊቶቻችን፣ እሴቶቻችንን እነሱ እንዳለ ሳይበረዙ ለሚቀጥለው ትውልድ እንዳያልፍ የተለያየ ቀለም ሲቀባ፣ መልኩን ሲቀይር እናያለን እና አንዱ የገጠማቸው ችግር ይሄ ቀለማቸውን የመቀየር ነው። ሌላው ደግሞ መጋረድ ነው። እንዳይታዩ ህንፃ ከጎናቸው በመገንባት፣ በተለያየ ዘዴ ብቻ ከገጽታ ከእይታ ውጭ እንዲሆኑ የሚደረግበት ጥቃትም ይደርስባቸዋል። ሌላው ማጥላላት ነው፣ ማጥላላት ነው፣ ማንቋሸሽ ነው። ይሄ ግዑዛን የሆኑትን ምልክቶቻችንንም ይሁን ወይም ደግሞ intangible የሆኑትን ተጨባጭነት የሌላቸውንም ቅርሶቻችንን ሁሉ የሚመለከት ነው። ለገሃር ውስጥ የነበረው የአንበሳ ያለበት ሐውልት ቆሻሻ መጣያ ሆኖ ነበር ታስታውሱ እንደሆነ። እንደውም ያንን ለማጽዳት ሄደን አንድ ጊዜ ባልደራስ ውስጥ በነበርን ጊዜ ታስረን ሁሉ እንደነበረ የምትከታተሉ ሰዎች ታውቁታላችሁ። እና ከፍተኛ ከፍተኛ በደል ይፈጸም ነበር። ሰው አይቶ እንዲጠላው ቆሻሻ መጣያ ነበር የሆነው። በቃ ሰዎች የሆነ ነገር የሚያጨሱበት፣ የሚጸዳዱበት ቦታ ሆኖ ነበር እና በጣም የሚያስለቅስ ነበር። ያን የመሰለ ታሪክ ያ ሐውልት ጣሊያን ወስዶት፣ ሰርቆት ወስዶ በኋላ አፄ ኃይለሥላሴ በብዙ ዲፕሎማሲ ነው ወደ ሀገር ቤት የመጣው። አባቶቻችን አምጥተው ተክለው ለትውልድ ይተላለፋል ያሉት ሐውልት የቆሻሻ መጣያ ሆኖ ነበር እና በኋላ በስንት ትግል ነው አሁን ትንሽ አፈር ብለው እንደገና ዙሪያውን የታጠረው። እና ሌሎችም በተለይ intangible የሆኑ cultural heritage ግጥሞቻችንን፣ ትውፊቶቻችንን፣ እሴቶቻችንን ሁሉ የማንቋሸሽ ነገር አለ። ይሄ ዓላማ ስላለው ነው። የማፍረስ፣ ቅርሶቻችንን የመምታት፣ መሰረቶቻችንን የመምታት ፖለቲካዊ አስተሳሰብ ስላለ ነው እና በዚህ ጥልቀት አይተን በኢትዮጵያ ውስጥ ካሉ የለውጥ ጥያቄዎች አንዱ፣ የሽግግር ጥያቄዎች አንዱ አድርገን ይዘነው እንድንነሳ ያስፈልጋል የሚል መልእክት ነበር ባለፈው ሳምንት የአነሳነው፣ የተወያየነው። ዛሬም ሌላ አንድ ደግሞ በጣም ሀያል ነገር አለ። በሀገራችን ውስጥ በጣም ያሉት ችግሮች ግዙፍ ናቸው። አሁን ሌላው ሀገር ውስጥ ያሉ የለውጥ ጥያቄዎች አንድ ሁለት ተብለው ተቆጥረው መለስተኛ ናቸው። እነሱ ህብረተሰቡን በጣም ያነቃንቁታል። እኛ ሀገር ያለው አንዳንዱ በጣም ያስደነግጣል። በጣም ዛሬ የምናነሳው ጉዳይ የግፎች ሁሉ ጥግ ነው ያልኩት የግፍ ጥግ ነው መቼም ኢትዮጵያ ውስጥ ያለው እና ይሄ በሰራተኛው ላይ ብዙ በደል አለ። ሰራተኛው በአጠቃላይ ኢትዮጵያ ውስጥ ያለው ሰራተኛ ብዙ በደል የሚቀበል፣ ብዙ በደል የሚያይ የህብረተሰብ ክፍል ነው። ከሰራተኛው ውስጥ ደግሞ በኤጀንሲ የሚቀጠር ሰራተኛ አለ እና ያ ሰራተኛ የበደል ጥግ፣ የግፍ ጥግ የሚያይ ነው። የእሱን ህይወት አንስተን ነው ዛሬ የምንወያየው። ስለዚህ ጉዳይ በጣም እንዳውቅ እንድማር እድል የሰጠኝ የባልደራስ ጽሕፈት ቤት ኃላፊ በነበርኩበት ጊዜ እንደዚሁ በዚህ በኤጀንሲ ተቀጥረው በደል የሚደርስባቸው ሰዎች ወደዛ ይመጡ ነበረ። ባልደራስን አንዳንድ ጊዜ እንደ ፖሊስ የሚያዩታል። በተለይ ቤታቸው የፈረሱ ሰዎች መጥተው እንደው አቤቱታ ሁሉ ያቀርባሉ እኛ ጋር፣ እና እኛ ደግሞ እንነግራቸዋለን። እኛ እንግዲህ የፖለቲካ ስልጣን የለንም፣ ግን በደላችሁን ግን share እናደርጋለን፣ pain ኣችሁን share እናደርጋለን፣ ወደ ሚዲያ እናወጣለን፣ ችግራችሁን፣ ድምፃችሁ እንዲሰማ እናደርጋለን፣ አብረናችሁ እንቆማለን እንላቸዋለን። እና ይሄ እያበረታታቸው ይመስለኛል ይመጣሉ ብዙ የተበደሉ ወገኖች። እና እንግዲህ አንዱ በኤጀንሲ ተቀጥረው ከሚበደሉት ወገኖቻችን መካከል አንዱን አገኘሁ እና ይሄ ሰው እጅግ በጣም በህይወት ዘመኔ ልረሳው የማልችለውን ነገር አስተማረኝ። ልደታ ፍርድ ቤት ውስጥ እዛ ወደዛ የምትሄዱ ሰዎች ወይ በታሪክ በሆነ አጋጣሚ የሄዳችሁ ሰዎች አንድ ሐውልት አለች፣ አይታችኋታል ይመስለኛል። ያቺ ሐውልት አንዲት ሴት አለች። ያቺ ሴት አይኗን ተሸፍና ሚዛን ይዛለች እና ሰይፍ ደግሞ አላት በእጇ። እና ያ ምልክት እንግዲህ የፍትህ ምልክት ነው። ፍትህ ምልክት ነው። እና ይህንን ምልክት እየሄደ ያያል ይሄ ሰው አልፎ አልፎ እና ያይና ያዝናል። ሲነግረኝ ምን አለኝ? ኢትዮጵያ ውስጥ እኮ አንድ የተቀመጠች እኮ ሐውልት አለች ልደታ ፍርድ ቤት፣ አይኗን የታወረች የተያዘች የተሸፈነች ሴትዮ ሚዛን ይዛ የሚያሳይ ሐውልት እኮ ነው የተተከለው። ሆን ብለው እኮ ነው የተከሉት አለኝ። ሆን ብለው ፍትህ በኢትዮጵያ እንደሌለ እኮ እየነገሩን ነው ያሉት። ፍትህ አይኗ እንደተሸፈነ ነው እየነገሩን ያሉት። ሆን ብለው እኮ ነው የተከሉት። ይህንን አስተውላችኋል የባልደራሶች? ሆን ብለው ያንን ተክለው ፍትህ በኢትዮጵያ ውስጥ እንደሌለ እኮ ነግረውናል ይለኛል። እና በጣም በጽሞና አዳመጥኩት። እኔ በአንዳንድ ሀገሮች ይሄ ሐውልት እንዳለ አውቃለሁኝ። እሱ ከኢትዮጵያ ብዙ ወጥቶ የሚያውቅ አይመስለኝም፣ ወይ ኢንተርኔት ላይ ገብቶ ያየ አይመስለኝም። እንደዛ አይነት ሐውልት ብዙ ሀገር ነው ያለው። ብዙ ሀገር እቺ የፍትህ ተምሳሌት ናት የምትባለው ሐውልት ምልክት ሴትዮ አይኗ የሚሸፈንበት ምክንያት ዳኛ ቀለም አያይም፣ ቆዳ ቀለም አያይም፣ ነጭ የለም፣ ጥቁር የለም፣ ሌሎች ነገሮችን አያይም፣ እውር ነው። ለዛ እውር ነው፣ አያይም። ሳያይ ይህን ሁሉ ሳያይ ሳያዳላ ይፈርዳል የሚል መልእክት ለማስተላለፍ ነው። እና ብዙ ሀገሮች ባይሆንም አንዳንድ ሀገሮች ይህንን ምልክት ይጠቀሙበታል። እሱ ግን ያየው በሌላ መንገድ ነው የተረዳው። እሱ የተረዳው ከነባራዊ ሁኔታ ጋር አገናዝቦ ለተንኮል ሆን ብለው እንዳስቀመጡት ነው የተረዳው። እና ሆን ብለው ኢትዮጵያ ውስጥ ፍትህ አይኗ ተሸፍኗል፣ ተስፋ ቁረጥ ተብሎ እንደተቀመጠ አድርጎ ነው የወሰደው። እና የሰውየው እምነት አሳዘነኝ። እውነቱን ነው፣ እውነቱን ነው። ኢትዮጵያ ውስጥ ፍትህ አይኗ ተሸፍኗል። ሳታይ ነው የምትፈርደው። ሳታይ ብሶቱን፣ የዚህን ሰው ብሶት ሳታይ እየፈረደች ነው ያለችው። ብሶቱን አታይም። ማየት አለባት ባይ ነው ይሄ ሰው። አይኗ መከፈት አለበት፣ ማየት አለበት። ግን እሱ እንድታይ የፈለገው የተበደሉትን በደላቸውን እንድታይ ነው የፈለገው። በዛ መንገድ ነው የተረዳው። እኔ ልቤን የነካው አገላለጹ ነው። ኢትዮጵያ ውስጥ ፍትህ አይኗ በርቶ እኛን የተበደልን ሰዎች በተለይ በዚህ በኤጀንሲ የተቀጠርን ሰዎች ልታየን ይገባል፣ አይኗ የታወረ ነው እያለ ሲናገር ልቤ ተነካ። እና ይሄ ሰው እዚህ ኤጀንሲ ውስጥ ተቀጥሮ የሚሰራ ሰው ነው። የኤጀንሲዎቹን ታሪክ አንስቼ ዛሬ ለምን አጀንዳችን እንደሆነ እንወያይበታለን። እንግዲህ በአሰሪና ሰራተኛ አገናኝ ኤጀንሲ የሚቀጠሩ ሰራተኞችን ምንዳ ስናጠና በመጀመሪያ ደረጃ አሰሪና ሰራተኛ አገናኝ ኤጀንሲ የሚባሉት ምንድን ናቸው የሚለውን ነገር እኔ ሁለተኛው እንደ ልማዳችን ይህ አሰራር በዓለም የተለመደ ነው ወይ ነው ኢትዮጵያ ውስጥ ብቻ ነው ወይ የሚለውንም ትንሽ ሌላው ሀገርም አየት እናድርግ። ሶስተኛ የኤጀንሲዎቹ ታሪካዊ አመጣጥ በኢትዮጵያ ሁኔታ ምን ይመስላል የሚለውን እንመልከት። አራተኛ በኤጀንሲ ተቀጥረው የሚሰሩ ሰራተኞች ብያኔ ምን ይመስላሉ የሚለውን ፍረጃ እንደ ዜጋ ከመረጃዎች ተነስተን እንስጥና የሚደርስባቸውን በደልም እንመልከት። በአምስተኛ ደረጃ እነዚህን የህብረተሰብ ክፍሎች የሚታደግስ ማን ነው የሚለው ላይ እንወያያለን ማለት ነው። እንግዲህ በመጀመሪያ በኢትዮጵያ ውስጥ አሰሪና ሰራተኛ አገናኝ ኤጀንሲዎች የሚባሉት እነማን ናቸው ያላችሁ እንደሆነ በኢትዮጵያ የአሰሪና ሰራተኛ አዋጅ 1156 2011 ህጋዊ እውቅና ያላቸው ናቸው። በዚህ አዋጅ 1156 በሚባለው አዋጅ ህጋዊ እውቅና የተሰጣቸው ናቸው። ህገወጥ አይደሉም። ህጋዊ ድርጅቶች ናቸው። ስራንና ሰራተኛን ያገናኛሉ። ይሄ ነው አዋጁ። በ PLC ወይም ደግሞ private limited corporation በሚባለው ወይም ደግሞ ኃላፊነቱ የተወሰነ የግል ኩባንያ በንግድ የተመዘገቡ ናቸው። ለትርፍ የተመዘገቡ ኤጀንሲዎች ናቸው። ህጋዊ ናቸው ማለት ነው። እንግዲህ እነዚህ እንዲህ አይነት ኤጀንሲ በሌላው ዓለም ላይ ያለ ወይ እንደዚህ ስራና ሰራተኛ የሚያገናኝ ኤጀንሲ ሌላውስ ሀገር አለ ወይ ያልን እንደሆነ የተለያዩ ልምዶች አሉ። ለምሳሌ በአንዳንድ ሀገራት ስራና ሰራተኛን ለማገናኘት መንግስት ራሱ ይህንን ስራ የሚሰራበት ቦታ አለ። South Korea ለምሳሌ ደቡብ ኮሪያ ውስጥ በማዘጋጃ ቤቶች municipalities በሚባሉት ማዘጋጃ ቤቶች ውስጥ ስራና ሰራተኛን የሚያገናኝ department አለ። ስለዚህ ዜጎች ምንድን ነው የሚያደርጉት? ስራ ሲያጡ CV የሚባለው ወይም ደግሞ ይሄ ስራ ልምዶቻቸውን ትምህርት ደረጃቸውን የሚያሳይ CV ይዘው ይሄዱና መረጃዎቻቸውን ይዘው ይሄዱና ስራ ፈላጊ ነኝ ብለው እዛ ለዛ department ለዛ ክፍል ያስረዳሉ። ያ ክፍል ያንን document ይወስድና ከነሱ ልምድና ከነሱ እውቀት ጋር ተገናዛቢ የሆነ ስራ ያፈላልጋል ማለት ነው። ሰሞኑን ያፈላልጋል። ሲያፈላልግ ይቆይ ይቆይና በኢሜይልም በስልክም እየደወሉ እንደዚህ አይነት ስራ እስቲ አመልክት ካንተ CV ጋር ይሄዳልና አመልክት እያሉ ያግዛሉ ማለት ነው። እንደዚህ እያደረገ ያግዛል። ይሄን የሚያደርገው ራሱ መንግስት በማዘጋጃ ቤት ውስጥ አንድ ክፍል ተሰጥቶት ነው ማለት ነው። አንድ አሰራር ይሄን ያደርጋሉ። በሌላ በኩል ግን እዛው South Korea ም አንዳንድ ኤጀንሲዎች አሉ ስራና ሰራተኛ የሚያገናኙ። እነሱም ስራቸው ውስን ነው። ለምሳሌ resume የሚባለው ወይም ደግሞ ይሄ የስራ ችሎታ፣ የስራ ልምድ፣ ትምህርት ልምድ ወዘተርፈ ያለውን ዝርዝር ጉዳይ የሚይዘው document እሱን በመጻፍ ረገድ ያግዛሉ። ማመልከቻ በመጻፍ ረገድ ያግዛሉ። ስራ ያፈላልጋሉ። Interview ስልጠና ይሰጣሉ። ሌሎችም ደግሞ ስልጠናዎች፣ አነስተኛ ስልጠናዎች ወደ ስራው ከመግባቱ በፊት የሚያስፈልጉ መሰረታዊ ስልጠናዎችን ደግሞ አጫጭር ስልጠናዎችን ይሰጣሉ እና ለዚህ ኮሚሽን ይቀበላሉ ማለት ነው። ይቀበላሉ። እነዚህም እንደ ኤጀንሲ ሆነው ሌላው ሀገር ያገለግላሉ። እዚህ አሜሪካም ሀገር ብዙ አለ እንደዚህ የሚሰሩ። ከዛም ባሻገር አሜሪካ ውስጥ ለምሳሌ እንደዚህ temp agencies የሚባሉ አሉ። Temporary የሆነ ስራ የሚሰሩ ሰዎችን የሚያስቀጥሩ ማለት ነው። Temporary ማለት ጊዜያዊ የሆኑ ስራዎችን የተወሰነ ጊዜ ተሰርቶ ኮንትራቱ የሚቋረጥ ማለት ነው። ያንን ስራ የሚያሰሩ ኤጀንሲዎችም አሉ። እነዚህ ኤጀንሲዎች ምንድነው የሚያደርጉት? ባለሙያዎች ላይ ማስታወቂያ ያወጣሉ። እዚህ መስሪያ ቤት ውስጥ ስራ ይላሉ። ግን የሚቆጣጠሯቸው እነዚህኛዎቹ ናቸው ማለት ነው። ኤጀንሲው ነው የሚቆጣጠራቸው። ስራዎቻቸውን እዛ ይሰራሉ። የሚገባውን ክፍያ ይከፍላሉ። በህግ ነው የሚንቀሳቀሱት። የሀገሪቱን minimum wage የሚባለውን ወይም ደግሞ ዝቅተኛ ወለል አይነኩም። ከዛ በታች ከፍለው ወርደው መክፈል አይችሉም። በህግ ይከለከላሉ። መንግስት ያውቃቸዋል፣ ይቆጣጠራቸዋል። እንደዚህ አይነት agencies አሉ እዚህም ሀገር ማለት ነው። እንግዲህ አውሮፓም እንደዚህ አይነት ኤጀንሲዎች አሉ። ወደ ኢትዮጵያ የመጣን እንደሆነ እንግዲህ የኢትዮጵያ ኤጀንሲዎችን ታሪካዊ አመጣጥ ያየን እንደሆነ የኢትዮጵያ አሰሪና ሰራተኛ ጉዳዮች አዋጅ በመሰረቱ የቆየ ነው።
እነዚህ ኤጀንሲዎች የተካተቱበት ህጋዊ እውቅና የሰጣቸው አዋጅ የቆየ ታሪክ አለው። በኢትዮጵያ ከ1950 አካባቢ ይመስለኛል የመጀመሪያው አዋጅ 1955፣ 210፣ አዋጅ ቁጥር 210 1955 ነው የመጀመሪያው ዘመናዊ የሚመስለኝ። ከዛ በፊት በፍትሐ ነገስት ውስጥም እንደዚሁ የሰራተኛና አሰሪ ግንኙነትን የሚመለከቱ አንቀጾች አሉት ፍትሐ ነገስት። እና ረጅም ጊዜ ኢትዮጵያ ያው ስርዓተ መንግስትን መስርታ በክብረ ነገስትም ስትተዳደር የነበረች ናትና እንግዲህ ግንኙነቱ ጥሩ አይደለም። ዛሬ በተለይ ዛሬ ላይ ስናየው ትክክል አይደለም የምንለው ጉዳይ እንዳለ ሆኖ ግን በ system ስትተዳደር የቆየች ናት እና ፍትሐ ነገስትም ላይ የሰራተኛና አሰሪ ግንኙነቶችን የሚመለከቱ አሉ። እንግዲህ 1955 ዘመናዊ የሚባለው ስራና ሰራተኛ ጉዳዮችን የሚመለከት አዋጅ ወጣ። ከዛ በኋላ በ1968ም እንደዚሁ አዋጅ ቁጥር 64 የሚባል ወጣ። አዋጅ ቁጥር 42 1985 ደግሞ እንደዚሁ ሌላ አዋጅ ወጣ። አምስተኛ ደግሞ አዋጅ ቁጥር 377 1996ም እንደዚሁ። በመጨረሻ እንግዲህ አሁን 1156 የሚባለው አዋጅ ነው ተግባር ላይ ያለው ማለት ነው። እንግዲህ ይህን የመሰለ ሂደት ነው ያለው አጠቃላይ የኢትዮጵያ አሰሪና ሰራተኛ ጉዳዮች አዋጅ በተመለከተ ማለት ነው። እንግዲህ የ1156 2010 የሚባለው አዋጅ ሁለት ዋና ዋና ግዙፍ ችግሮች አሉበት። ከነዚያ ውስጥ አንዱን ነው ዛሬ እንግዲህ በኤጀንሲ የሚቀጠሩትን ወገኖቻችንን የሚመለከተው ላይ ነው ትኩረታችን። በዝርዝር አዋጁን የመመልከት discussion አይደለም። የህግ ባለሙያዎች ናቸው የበለጠ በዛ ላይ ሊወያዩ የሚገባቸው። ነገር ግን እኛ በይዘቱ ላይ ሁለት ጉዳዮች ላይ ሁለት ችግሮችን አንስተን እንወያያለን። በሁለተኛው ላይ ነው ትኩረታችን፣ more ትኩረታችን። የመጀመሪያው ይህ አዋጅ የመንግስት ሰራተኞችን እንዳይደራጁ ቆርጦ ያወጣ መሆኑ አንድ በጣም ትልቅ ችግር ነው። አጠቃላይ የመንግስት ሰራተኛ በተለይ በ CPA ስር ያለው ሰራተኛ እንዳይደራጅ አድርጎ ቆርጦ አውጥቶታል። የመደራጀት ይሄ በዩኒየን ማለት ነው፣ በማህበር የመደራጀት መብታቸውን ቆርጦ አውጥቶታል እና ይሄ አንድ ትልቅ ትልቅ ችግር ነው። ኢትዮጵያ የ International Labour Organization የሚባለው ኮንቬንሽን ፈርማለች። ይሄ ኮንቬንሽን 87 1963 ይባላል። ረጅም ጊዜ ነው የሆነው ከፈረመች። እኔ ይሄንን እደግፋለሁኝ፣ የመንግስት ሰራተኞች እንዲደራጁ አምናለሁኝ፣ ተገቢ ነው ብላ ፈርማ፣ ነገር ግን እንዳይደራጁ ያደረገች ሀገር ናት። ስለዚህ በ CPA ስር ያሉ ሰራተኞች እስካሁን ድረስ አይደራጁም እና ከዚህ የተነሳ ይሄ አዋጅ ይህንን በመክላቱ ሰራተኛ እንዳይደራጅ በማድረጉ፣ በ CPA ስር ያለ ሰራተኛ እንዳይደራጅ በማድረጉ international law ዓለም አቀፍ ሕግን በተለይ ይህን ኮንቬንሽን 87 1963ን የተጻረረ ነው ማለት ነው። ስለዚህ ይሄ አንዱ የአዋጁ ትልቅ ችግር ነው። ሁሉን ሰራተኛ የሚመለከት ነው። በተለይ በ CPA ውስጥ ያለው ማለት ነው። በ CPA ውስጥ ያለውን ሁሉን ሰራተኛ የሚመለከት ነው። ከ CPA ውጭ ያሉት የመደራጀት መብታቸውን አስቀምጧል። እና አንዱ ችግር ይሄ ነው። በሌላ በኩል እንግዲህ ተመልከቱ፣ ይህን ኮንቬንሽን 1963 ላይ የወጣው ኮንቬንሽን 87 የመደራጀትን መብት አከብራለሁ ብላ ኢትዮጵያ ከፈረመች በኋላ አለመፈረሟ ብቻ አይደለም፣ በህገ መንግስቷ አንቀጽ 9 ንዑስ አንቀጽ 4 ላይ ያያችሁ እንደሆነ አገሪቱ ተቀብላ የፈረመቻቸው ዓለም አቀፍ ህጎች የሀገሪቱ የህግ አካል ይሆናሉ ይላል። እንግዲህ ይሄ ኮንቬንሽን፣ ይሄ የ ILO ኮንቬንሽን ዓለም አቀፍ ስምምነት ነው። በኢትዮጵያ ውስጥ የህግ አካል መሆን ነበረበት። በዚህ አዋጅ ውስጥ መካተት ነበረበት። ይህንን ባለማድረጉ ይህ 1156 የሚባለው አዋጅ ካለበት technical ችግር ባሻገር ይሄ ግዙፍ የመደራጀት መብትን፣ የመንግስት ሰራተኞችን የመደራጀት መብት መንካቱ ይሄ ትልቅ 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 በዓለም ላይ ያልታየ ግዙፍ ችግር ነው። በጣም ግዙፍ ችግር ነው። ይሄ ስርዓት ለውጥ ያስፈልገዋል ይህንን ለማስተካከል። ሁለተኛውና እንግዲህ ረገጥ አድርገን የግፍ ጥግ ወዳልነው የሚወስደን ደግሞ የስራና ሰራተኛ አገናኝ ኤጀንሲዎችን በተመለከተ ነው። እንግዲህ አዋጁ የሚለው የስራና ሰራተኛ አገናኝ ኤጀንሲ ነው። እንግዲህ አገናኝ ሲባል መቼም እንግዲህ bridge ነው ማለት ነው። እንደ ድልድይ ነው፣ አገናኝቶ የሚወጣ ማለት ነው። ማገናኘት ነው ስራው ከተባለ ቅድም ያልኳችሁ ሌላ ሀገር ያለው ኤጀንሲዎች ምን ያደርጋሉ? ያግዛሉ። ማመልከቻ እንድንጽፍ ያግዙናል። ማመልከቻዎቻችንን ጥሩ አድርገን እንድናቀርብ ይረዱናል። ስለ interview፣ ስለሚገጥመን ነገር ሁሉ ብዙ እገዛዎች ያደርጋሉ፣ ምክር ይሰጣሉ። ከዛ በኋላ ከተቀጠርን በኋላ በየወሩ የእኛን ደሞዝ እንደው አይመጠምጡም። እንደው እየወሰዱ የተወሰነ percent በየጊዜው አይወሰድም። የመጀመሪያ ጊዜ ኮሚሽን ተቀብለው ከዛ በኋላ ከእንትኑ ይወጣሉ። ምክንያቱም አገናኝ ናቸው። አገናኝተው ይወጣሉ ማለት ነው። ኢትዮጵያ ውስጥ አገናኝተው ይቀራሉ እና ይህንን የምንመለከተው ዛሬ ይህንን ጉዳይ ነው። እንግዲህ ተመልከቱ፣ ኤጀንሲዎች የተቋቋሙት በቅርብ ጊዜ ነው። ይሄ ስራና ሰራተኛ የማገናኘት አዋጅ የቆየ ታሪክ አለው አልኳችሁ። ግን እነዚህ ኤጀንሲዎች ግን ስራና ሰራተኛ አገናኝ ኤጀንሲ የሚባሉት ግን የቅርብ ጊዜ ታሪክ ነው ያላቸው እና በተለይ አቶ መለስ ናቸው የጀመሩት። ታሪኩ ምንድን ነው? አቶ መለስ ዜናዊ ስልጣን ላይ በነበሩበት ጊዜ እንግዲህ ደርግን አሸንፈው ሲመጡ የደርግ ወታደር እንደምታውቁት ተበተነ፣ በምድሪቱ ውስጥ ተበተነ፣ በብዙ ቦታ ተበተነ እና ይሄ የተበተነ ሰራዊት ሀሳብ ላይ ጣላቸው። አንደኛ የሰለጠነ ነው፣ ወታደራዊ ችሎታ አለው። ተመልሶ የሚያሰባስበው ኃይል ካገኘ ተመልሶ ሊወጋን ይችላል። ስለዚህ ከእጃችን እንዳይወጣ ልንቆጣጠረው ይገባል። ሁሉን ልናስረው አንችልም። ምን እናደርግ ሲባል ኤጀንሲ እናቋቁምና በነዛ ኤጀንሲዎች አማካኝነት እንዲቀጠር እናድርግ። ከተቀጠረ በኋላ ቁጥጥር ውስጥ ይገባል ማለት ነው። እናውቀዋለን፣ የት እንዳለ አድራሻውን እናውቀዋለን። እንሰበሰብ ነው ማለት ነው። ስታቲስቲክስ ይኖረናል። ስለዚህ ቁጥጥር እናደርጋለን። ከዛም ባሻገር ደግሞ ከድህነት እንዳይወጣ ከደሞዙ ላይ የተወሰነው በየወሩ እየወሰድን አደህይተነው እንኖራለን የሚል ሸፍጥ የነበረበት ነበረ። በጣም ያሳዝናል በእውነት። አንድ ሀገር መሪ ያውም military ውን ወታደሩን በትኖ ከበተነ በኋላ ደግሞ እንደዚህ አይነት ተንኮል ማሰብ በእውነት በጣም ያሳዝናል። ወታደር በመሰረቱ መበተንም አልነበረበትም በመጀመሪያ። ከተበተነ በኋላ እንደገና ደግሞ ሊያምፅና ሌሎች ኃይሎች መጠቀሚያ ሊያደርጉት ይችላሉ። ስለዚህ በየቦታው ዘበኛ አድርጌ ከደሞዙ ላይ የተወሰነውን እየወሰድኩበት እዛው እንዳያድግ አድርጌ ያቆየዋለሁ የሚለው ነገር በጣም ያሳዝናል። እና የእነዚህ ኤጀንሲዎች ጽንስ ይህንን ነው የሚመስለው። በዚህ መሰረት ነው የተቋቋሙት። ግን አዋጁ ላይ እዚህ አሁን ያወጣው አዋጅ ላይ ለይስሙላ የተቀመጠው አሁን እዚህ 1156 ላይ ምንድነው እንግዲህ አምራች ድርጅቶች ምርት ላይ እንዲያተኩሩ፣ ስራ እንዲሳለጥ ነው የሚለው። በኢትዮጵያ ሁኔታ እውነቱን ለመናገር ኤጀንሲዎች ያስፈልጋሉ ወይ የሚለው ጥያቄ መነሳት አለበት። አሁን አንዳንድ ሀገሮች እነዚህ ስራና ሰራተኛ አገናኝ ኤጀንሲ የሚነሱት ብዙ ፋብሪካዎች ይኖራሉ። እነዛ ብዙ ፋብሪካዎች ሰራተኛ ለማግኘት ይቸገራሉ። ከዚህ የተነሳ እነዚህ ኤጀንሲዎች ስራዬ ብለው ይሰሩና ከዛም ከዚህም ሰራተኛ ወስደው labor ለዛ ያቀብላሉ ማለት ነው። ሰራተኛ ያቀብላሉ። ኢትዮጵያ ውስጥ አንድ ማስታወቂያ ቢወጣ ሰራተኛ ማአት ነው የሚገኘው። ስራ የሌለው ሰው ብዙ ነው ያለው። Labor እንደ ልብ ነው ያለው እና ከዚህ የተነሳ እነዚህ ኤጀንሲዎች ይሄ ምክንያት ይሄ rational ሊሆን አይችልም ነበረ እና ዋናው ዓላማው የነበረው ቅድም ያልኳችሁ ያንን በተለይ የተበተነውን ሰራዊት ለመቆጣጠርና ለመበዝበዝ የተደረገ ነበረ በአቶ መለስ ዜናዊ። እንግዲህ መጀመሪያ ሲቋቋም ራሱ ለምሳሌ አጋር የሰው ኤጀንሲ የሚባል ነበረ በኮሚሽነር አራንሼ ገብረ እግዚአብሔር። እኚህ ሰው የህወሀት ታጋይ ነበሩ። የአዲስ አበባ ፖሊስ ኮሚሽነርም ነበሩ። እንግዲህ በኋላ አጋር የሰው ኤጀንሲ ተብሎ ሰራተኛ እየወሰዱ እያስቀጠሩ ብዙ ገንዘብ ሲበዘብዙ የነበሩ ሰው ናቸው። ሴፍ ኤጀንሲ የተባለውም እንደዚሁ ኮሚሽነር ተስፋዬ መረሳ ይባላሉ። የህወሀት ታጋይና የአዲስ አበባ ፖሊስ ኮሚሽነር ነበሩ። እሳቸውም ስብሃቱ ልጆቹ የዛሚ 90.7 ኤፍኤም ባለቤትና የስርዓቱ ቀንደኛ ደጋፊ በነበረችው ሚሚ ስብሃቱና ቤተሰቦቿ የተመሰረተም ሌላ ኤጀንሲ ነበር እና ኤጀንሲዎቹ አብዛኛዎቹ በተለይ በህወሀት ጊዜ የህወሀት አመራር የነበሩት ታጋዮች የነበሩ፣ ነባር ታጋዮች የነበሩ ሰዎች ናቸው ይህንን ኤጀንሲ ያቋቋሙት የነበረው። ይህንን የተበተነውን ወታደር ደሞዙን ይበዘብዙ የነበሩት እነሱ ናቸው እና እየተበቀሉም ነበር። በሌላ በኩል በቀል በቀል እንትንም ነበረው። ሌላው እንግዲህ ይሄ ወታደሩን ለመሰብሰብ ከተቋቋሙ በኋላ ትንሽ ቆየት ብሎ ገንዘቡ በጣም ይጥም ጣማቸው፣ ሳይሰሩ ቁጭ ብሎ የሰው ገንዘብ በየወሩ አስቀጥሮ የተቀጠረውን ሰው ደሞዝ መውሰድ፣ የተወሰነ percent መውሰድ ስለሆነ በቀላሉ ብዙ ብር የሚያገኝ ቢዝነስ መሆኑን ሲያዩ አቶ መለስ ዜናዊ እንደውም በአንድ ወቅት በዚህ የልማት ድርጅቶች፣ የመንግስት የልማት ድርጅቶች ውስጥ የሚሰሩ ጽዳት፣ አትክልተኛ፣ ጥበቃ፣ ሹፌር የሚባሉ፣ የበታች ሰራተኛ የሚባሉት እነሱን እንደገና ተቀጠሩ፣ እንደገና በኤጀንሲ በኩል ኑ፣ መንግስት መስሪያ ቤቱ የቀጠራቸውን እንደገና በኤጀንሲ በኩል ኑ ተብሎ በኤጀንሲ በኩል እንደገና እንደ አዲስ ቅጥር እንዲፈጽሙ ሁሉ የተደረገባት ምድር ናት። የሚያሳዝን ነገር ነው። እንግዲህ በኤጀንሲ የሚቀጠሩ ሰራተኞች መዳረሻቸውን ያያችሁ እንደሆነ እንደ መብራት ኃይል፣ ባንኮች፣ የኢትዮጵያ ንግድ ባንክ በተለይ፣ ኤምባሲዎች፣ ዓለም አቀፍ ድርጅቶች፣ ውሃ ልማት፣ ቴሌ እና የመሳሰሉ ድርጅቶች ናቸው። የስራው አይነት እነዚህ ኤጀንሲዎች የሚያስቀጥሩት ጽዳት፣ ጥበቃ፣ ሹፍርና፣ ትኬት ቆራጭ፣ አትክልተኛ፣ ኦፐሬተሮች፣ የስልክ ኦፐሬተሮች እና የመሳሰሉትን ስራዎች ነው። እነዚህን ነው የሚያስቀጥሩት። እንግዲህ በኤጀንሲ ተቀጥረው የሚሰሩ ሰራተኞች ምን ይመስላሉ ኢትዮጵያ ውስጥ? ዋናው የውይይታችን ጉዳይ ይሄ ነው ዛሬ ወገኖች። ምን ይመስላሉ? እስቲ እንዴት ነው የሚበየኑት ብለን ማንሳት አለብን የእነዚህን ወገኖቻችንን። ያ ሰውዬ ፍትህ አይኗ ታውራለች ኢትዮጵያ ውስጥ፣ ሆን ብለው ነው ይሄን ሐውልት የተከሉት። ባያት ቁጥር ይሄ ሰው ፍትህ እንዴት እንዳጣ ነው የሚሰማው። አታይንም ነው የሚለው። በቃ የኢትዮጵያ ፍትህ የለም እኛ ጋራ አይመለከተንም። ኢትዮጵያ የእንጀራ ልጅ አድርጋናለች። በተለይ በኤጀንሲ በኩል የተቀጠርን ሰዎች እንደዛ ነው የምንታየው ብሎ ምርር ብሎ ውስጡ የተማረረ ሰው ነው። ውስጡ በጣም የተማረረ ሰው ነው እና ልክ እንደሱ የሚያነቡ ሰዎች ብዙ ናቸው። እና ባለፈው እኔ ሳጠና እነዚህ ወገኖቻችን ይሄ slavery የሚባለው ደግሞ ወይም ደግሞ ዘመናዊ የባርነት ቀንበር ስር ናቸው የሚል ብያኔ ይሰራል እነዚህ ወገኖች። ለዚህ ምክንያቶቻችን እናስቀምጣለን። በዘመናዊ የባርነት ቀንበር ስር ናቸው። ይሄ ለፕሮፓጋንዳ ሳይሆን፣ ዝም ብሎ እንደው ህብረተሰብ ለማነሳሳት ሳይሆን፣ እንዴት ባርነትን የሚመስሉ ባህሪያት እንዳለው አያያዙ እንዴት የባርነትን ባህሪያት እንዴት እንደሚያሳይ በዝርዝር እንመጣበታለን። ነገር ግን በአጠቃላይ ስናይ እነዚህ ወገኖቻችን በዚህ ቀንበር ስር ናቸው። በዘመናዊ የባርነት ቀንበር ስር ናቸው። በምድሪቱ ውስጥ በቁጥራቸው ወደ 4 ሚሊዮን ይደርሳሉ ኢትዮጵያ ውስጥ፣ በአጠቃላይ ኢትዮጵያ ውስጥ። እጅግ በጣም ብዙዎቹ ያሉት ደግሞ አዲስ አበባ ውስጥ ነው። ወደ 1.4 ሚሊዮን ነው፣ 1.5 ሚሊዮን የሚደርስ አዲስ አበባ ውስጥ እንዳለ ይነገራል። እንግዲህ ተመልከቱ፣ ምንድን ነው ምክንያታችን? በባርነት ቀንበር ውስጥ ነው ያሉት፣ እንደ ባሪያ ነው በሀገራቸው ትሪት እየተደረጉ ያሉት ለማለት ምንድን ነው ምክንያታችን ያልነው የተወሰኑ ነጥቦች እናንሳ። አንደኛው የጉልበት ብዝበዛው መጠን ነው። እንግዲህ ባርነት የሚባለው እኮ በድሮውም ጊዜ ምንድን ነው? አንድ ሰው ባሪያ ሆነ ማለት፣ slave ሆነ ማለት ጉልበቱ በኃይል ይበዘበዛል ማለት ነው። አንዱ መገለጫ ይሄ ነው። ባገለገለው ልክ አይከፈለውም። ጉልበቱ በኃይል ይበዘበዛል ማለት ነው። የብዝበዛው መጠን ከፍተኛ ነው ማለት ነው። እጅግ የላቀው ድርሻ ለጌታው ነው የሚሆነው። ሰውየው ምናልባት የሚያኖረውን ምግብ ከማግኘት፣ አልፎ አልፎ ደግሞ ልብሱን ከማግኘት፣ ሌሎች አልፎ አልፎ ትናንሽ ነገሮች ከማግኘት ያለፈ ነገር የለውም። ህይወቱ ያንን ሰው ማገልገል ነው። በጉልበቱ ልክ ምንም አያገኝም ማለት ነው። እና ይሄ ብዝበዛ በእነዚህ ወገኖቻችን ላይ ይታያል በሰፊው። ለምሳሌ ያህል ልውሰድላችሁ። ለምሳሌ Commercial Nominees የሚባለው ድርጅት በኢትዮጵያ ውስጥ በጣም የታወቀው ሰራተኛ አቅራቢ ኤጀንሲ እሱ ነው። እና ይሄ ኤጀንሲ ከኢትዮጵያ ንግድ ባንክ ጋር አብሮ ይሰራል። ለኢትዮጵያ ንግድ ባንክ በተለይ ጥበቃ ሰራተኞችን በማቅረብ የሚያገለግለው ልበል እንግዲህ ወይም ደግሞ ሽርካ የሆነው ኤጀንሲ ይሄ ነው፣ የ Commercial Nominees የተባለው ድርጅት ማለት ነው። እንግዲህ ተመልከቱ፣ Commercial Nominees ምሳሌ ነው የምሰጣችሁ። የ Commercial Nominees የተባለው ድርጅት ከኢትዮጵያ ንግድ ባንክ ጋር ሲዋዋል አንድ የጥበቃ ሰራተኛ 7144 ብር እንዲከፈለው ይዋዋላል። 7144 ብር። ኤጀንሲው ለሰራተኛው የሚከፍለው 2160 ብር ነው። በመጀመሪያ ደረጃ ኤጀንሲውና ሰራተኛው በዚህ ብር ነው የሚዋዋሉት፣ በ2160 ብር። ባንኩና ኤጀንሲው ደግሞ በ7144 ብር ነው የሚዋዋሉት። ይሄ ሰው በሱ ስም 7144 ብር፣ ይሄ የጥበቃ ሰው በሱ ስም 7144 ብር የኢትዮጵያ ንግድ ባንክ ወጪ አድርጎ ይከፍላል። ያ ያስቀጠረው ኤጀንሲ ግን በየወሩ በየወሩ ከዚህ ከ7144 ብር ለዛ ሰው ከተከፈለ ብር ውስጥ 2160 ብር ይሰጠዋል። ምን ማለት ነው? ኤጀንሲው 4987 ብር ይወስዳል። ለስራ ማስኬጃ ይለዋል፣ ለምን ይለዋል፣ ለምን ይለዋል ኤጀንሲው። ከዛ ውስጥ የቀረችውን 2160 ብር ነው የሚሰጠው ማለት ነው። እንግዲህ ወደ 70% በሉት፣ 69.76%፣ ወደ 70% የሚሆነውን የዚህን ሰው ምንዳ፣ የዚህን ድሃ ወንድማችንን፣ የዚችን ድሃ እህታችንን ምንዳዋን 70% የሚሆን ምንዳ ኤጀንሲው ይወስድባታል፣ ይወስድበታል። እንደዚህ አይነት ሀገር ነው ያለነው። በየትም ሀገር እንደዚህ አይሆንም ወገኖች። መንግስት ባለበት ምድር ውስጥ፣ መንግስት ባለበት ምድር ውስጥ፣ ህገ መንግስት ባለበት ምድር ውስጥ፣ ዳኛ ባለበት ምድር ውስጥ እንደዚህ አይነት የጉልበት ብዝበዛ የለም። በባርነት ዘመን ግን ነበር። በባርነት ዘመን ልክ ነው። ባሪያው የፈለገውን ያህል ጥቂት ነው የሚወረውርለት። ከዛ ውጭ ያለው የጉልበቱን ልክ መጠየቅ አይችልም። በዚህ ደረጃ 70% የሚሆን የድሃ ገንዘብ፣ ያውም የጥበቃ ሰራተኛ፣ ጽዳት ሰራተኛ፣ ጽዳት የምትሰራ እህታችን ልትደጎም ሲገባት፣ ልትታገዝ ሲገባት፣ tax exempt ሊደረግላት፣ ታክስ ሊለቀቅላት የሚገባት እህታችን 70% የሚሆነው ልፋቷ በኤጀንሲዎች ይወሰድና 30% የሚሆን ይወረወርላታል ማለት ነው። በዚች 2160 ብር ኑሮ ብላ ኑሮ ትገፋለች ማለት ነው። መንግስት ባለበት ምድር፣ ህገ መንግስት አለ በሚባልበት ምድር፣ ፖሊስ የሚባል አለበት፣ የፍትህ አካላት አሉ በሚባልበት ምድር ውስጥ በዚህ ደረጃ የጉልበት ብዝበዛ ኢትዮጵያ ውስጥ ይደረጋል። ለዚህ ነው modern day slavery ነው። ይሄ የበደል ጥግ ነው። በደል የሚለው ነገር አይገልጸውም። የበደል ሁሉ ጥግ ነው። ሌላ ዓለም የማይታይ፣ ሌላ ዓለም የማይታይ በደል አለ ኢትዮጵያ ውስጥ። እነዚህ ወገኖች፣ በኤጀንሲ የሚቀጠሩ ወገኖች ላይ ይሄ በደል ይፈጸማል። አንዱ መነሻችን ይሄ ነው። ሁለተኛው እንግዲህ ባርነት አንዱ መገለጫው ownership ነው። አንድ የሰውን ልጅ የኔ ነው ብሎ በቃ እንደፈለገው የሚያደርገው ጌታ አለ። ልክ እንደዚህ እነዚህ ኤጀንሲዎች በስራቸው የተቀጠሩትን ሰዎች own አድርጋቸው እንደ ባለቤት ነው የሚያዩዋቸው። ተመልከቱ እንግዲህ ያዛውሯቸዋል አንዳንድ ጊዜ እንደፈለጉ። ኢትዮጵያ ንግድ ባንክ አስቀጥረው እንዲሰሩ አድርገዋቸው ከነገ ደግሞ አንስተው ሌላ ቦታ ደግሞ ሊወስዷቸው ሊወረውሯቸው ይችላሉ። ኤጀንሲው የሚያስበው ልክ የእሱ ናቸው፣ የእሱ ገንዘብ ናቸው፣ እንደፈለጋቸው ነው፣ እንደፈለገው ነው የሚያዟዙራቸው። መብት የላቸውም። አንስቶ ነገ ከኢትዮጵያ ንግድ ባንክ አንስቶ የሆነ ቦታ ሌላ ቦታ እንድትሰራ እፈልጋለሁ ቢል የሚጠይቅላቸው የሚደርስላቸው የለም። እነዚህ ወገኖች የላቸውም። የሆነ own ያደረጋቸው አካል አለ። በሚሰሩበት መስሪያ ቤትና በእነሱ መካከል ቀጥተኛ ግንኙነት የለም። ሌላ ጌታ አላቸው። ይሄ አንድ የ modern day slavery የሚባለው ወይም የዘመናዊ ባርነት መገለጫ ነው። በምድራችን ይሄ ግፍ እየተፈጸመ ነው ያለው። በምድራችን ይሄ ትልቅ ግፍ እየተፈጸመ ነው ያለው። ሶስተኛ ደግሞ ላንሳላችሁ። ሶስተኛው የባርነት መገለጫ ከማዕድ መገፋት ነው። ከገበታ መለየት ነው። በጌቶች ቤት አብሮ የለም፣ መሳተፍ አይቻልም። ልክ እንደዚህ ከማዕድ ከገበታ መለየት አለ። እነዚህ በኤጀንሲ የሚቀጠሩ ወንድሞቻችን እና እህቶቻችን በተቀጠሩበት መስሪያ ቤት የተቀጠሩበት መስሪያ ቤት ከዘረጋው ማዕድ አይቋደሱ። ለምሳሌ ያህል የኢትዮጵያ ንግድ ባንክ ለሰራተኞቹ ቦነስ ቢጨምር ቦነስ አይቀበሉም፣ አያገኙም እነዚህ ወገኖች። የኢትዮጵያ ንግድ ባንክ ብድር አገልግሎት ለሰራተኞቼ ፈቅጃለሁኝ፣ ቤት ስሩ ወይም ደግሞ የሆነ ቅርስ ነገር ያዙ ብሎ ብድር ነገር ቢሰጣቸው እነዚህን አይመለከትም። የኢትዮጵያ መብራት ኃይል ባለስልጣን ለሰራተኞቹ በቀጥታ ለቀጠራቸው ሰራተኞቹ እንግዲህ እዚህ መስሪያ ቤት ስትሰሩ አገልግሎታችሁ ታላቅ ስለሆነ፣ የኢትዮጵያን ሕዝብ እያገለገላችሁት ስለሆነ እናንተ የመብራት ክፍያችሁ በዚህ percent እንዲቀነስ አድርገናል ወይ በነፃ ተሰጥቷችኋል ሊል ይችላል። ይሄ በየመስሪያ ቤቱ አለ፣ በብዙ መስሪያ ቤቶች ይደረጋል። የኢትዮጵያ አየር መንገድ ይሄን ሊያደርግ ይችላል። ከዚህ ሁሉ እነዚህ ወንድም እህቶቻችን ይለያሉ። የኢትዮጵያ መብራት ኃይል ለሌሎቹ ሁሉ ይሰጥና ያድል ያድልና እንደዚህ አይነቱን በረከት እነዚህ ወገኖቻችን በኤጀንሲ የተቀጠሩ ወንድሞቻችን ውጪ ኩርምት ብለው የሚጠብቁ የጥበቃ ሰራተኞችን ያልፋቸዋል፣ ይዘላቸዋል ከማዕዱ። ለምን? እነሱ የእሱ አይደሉም፣ የመብራት ኃይሉ አይደሉም። ሌላ ጌታ አላቸው። ይሄ ግፍ በምድራችን ይፈጸማል። ይሄ ግፍ በምድራችን ይፈጸማል ወገኖች፣ በጣም ያሳዝናል። እንደዚህ አይነት በደሎች ያሉባት ምድር በመሆኗ ሀገራችን እጅግ በጣም ያሳዝናል። እና ከማዕዱ ከገበታው ይለያሉ እነዚህ ወገኖች እና ይሄ ነው ዘመናዊ ባርነት የምንለው ማለት ነው። ሌላው እድገትን መክላት ነው። እንግዲህ እድገት የለም በ slavery ውስጥ እኮ እንደምታውቁት slavery ውስጥ እድገት የሚባል ነገር አይታሰብም ጨርሶ። በቃ አገልግሎት ነው፣ ማገልገል ነው፣ ዝም ብሎ ሲያገለግሉ መኖር ነው እንጂ ወደ ላይ ማደግ አንድ እርከን አለ፣ ያንን አድጌ ከዛ ደግሞ ያንን አድርጌ የሚባል ህልም የለም። እድገት የለም። እንዴት አድርገው እድገት ያሳጧቸዋል? ቅጥሩን በየአመቱ በየአመቱ እያደሱ በየአመቱ እያደሱ አድሱ ይሏቸዋል። ያለፈው አመት ቅጥር ተቃጥሏል፣ አሁን እንደ አዲስ እንደገና ፈርሙ ይሏቸዋል። እነዚህን የጥበቃ ሰራተኞች፣ የጽዳት ሰራተኞች፣ ሹፌሮች ብያቸዋለሁ ቅድም። በደሞዛቸው ዝቅተኛ የሆኑ ሊደገፉ የሚገባቸው ሰዎች ነው የሚበዘብዟቸው። 70% ነው የሚወስዱባቸው። እስከ 60% ነው አንዳንድ ቦታ፣ እስከ 50% ነው አንዳንድ ቦታ። እና እድገት ግን እንዳይታሰብ ያደርጋቸዋል ማለት ነው። እንግዲህ አንድ መስሪያ ቤት የተቀጠረ ሰው መቼም እድገት እኮ ተፈጥሯዊ ነው። የሰውን ልጅ እድገቱን ከዘጋንበት፣ እድገት እንዳይኖረው ካደረግነው ከዚህ የበለጠ ክፉ ነገር የለም። የሰው ልጅ በተፈጥሮ ማደግ ይፈልጋል፣ መለወጥ ይፈልጋል። ይህ የሰው ልጅ ተፈጥሮ ነው። በቃ promotion ይፈልጋል፣ ማደግ፣ በ income ኡ በገቢው መጨመር፣ ሀብት እየጨመረ መሄድ፣ የተለያዩ ስልጣን እርከኖችን ላይ መድረስ ይፈልጋል የሰው ልጅ። ይህንን እንዳያዩ ተከልተዋል ወገኖቻችን። እና እንዳልኳችሁ በየአመቱ እንደ አዲስ እንደ አዲስ እንደ አዲስ 10 ዓመትም ያገልግል አንድ ቦታ አንድ ዘበኛ ሆኖ እዛው ዘበኛ ሆኖ በየአመቱ እንደ አዲስ እየፈረመ ይኖራል ማለት ነው። ይሄ የሚፈጸምባት ምድር ናት ኢትዮጵያ ውስጥ። መንግስት እያለ፣ ፖሊስ እያለ፣ ፍርድ ቤት እያለ፣ ኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሚባል እያለ እነዚህ ወገኖቻችን 4 ሚሊዮን የሚደርስ ህዝብ በእንደዚህ አይነት ቀንበር ውስጥ ነው ያለው። በእንደዚህ አይነት ቀንበር ውስጥ ነው ያለው። አምስተኛው መሸጥ ነው። ቅድም ካነሳው ጋር ይሄዳል። ከአንዱ ኤጀንሲ ወደ ሌላው ኤጀንሲ እያዛወሩ መሄድ፣ ይሄ ራሱ አንድ የዘመናዊ ባርነት መገለጫ ነው። Human trafficking የሚባለው በዚህ ዘመን በጣም በብዙ ዓለም የሚጸየፈው እነዚህን element ኦች አሉት። በጣም አሁን ያነሳሳኋቸው ሁሉ በዚህ ማዕቀፍ ውስጥ የሚታይ ነው።
በጣም የሚያሳዝናችሁ ነገር ደግሞ እንግዲህ ተመልከቱ። አሁን ይሄ የ Commercial Nominees የሚባል ድርጅት የኢትዮጵያ ንግድ ባንክ ብቻ የሚሰሩትን እኮ ነው። እንግዲህ ሌላ መስሪያ ቤት አይደለም ያነሳ ነው፣ እንደ ምሳሌ ስለሆነ የስንቱን አንስተን እንዘልቀዋለን። የኢትዮጵያ ንግድ ባንክ ላይ ካለ ከአንድ የጥበቃ ሰራተኛ 70% የሚሆነውም 70ውን እጅ ወስዶ 30ውን እጅ ነው የሚወረውርለት። እና ያን 70ው እጅ ወስዶ የእነዚህን ድሃ ወገኖች የጽዳት ሰራተኛ፣ የጥበቃ ሰራተኛን የድሃ ምንዳ ዘርፎ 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 ወስዶ ካካበተ በኋላ አብይ አህመድ ባለፈው ከፍተኛ የሀገሪቱ ግብር አግቢ ብሎ የወርቅ ሜዳሊያ ሸለመው። ተመልከቱ፣ የወርቅ ሜዳሊያ ሸለመው። እና ይሄ ሽልማት እንግዲህ ሲመጣ እስቲ እነዚህ ሰዎች ምንድን ነው የሚሰማቸው? ምን አይነት ስነ ልቦና ነው የሚሰማቸው? የኢትዮጵያ ንግድ ባንክ ውስጥ የሚሰሩ የጥበቃ ሰራተኞች፣ በዚህ ኤጀንሲ ስር ያሉ፣ ደሞዛቸው 70% ተወስዶባቸው ይሄ ድርጅት ሀብታም ሆኖ ለሀገሪቱ ከፍተኛ ግብር አግብቷል፣ የወርቅ ተሸላሚ ነው ብሎ አብይ አህመድ ሲሸልም ምን አይነት ስነ ልቦና ነው እነዚህ ወገኖች ላይ የሚፈጠረው በሀገራቸው? የእነዚህ ድሆች ገንዘብ በእውነት ኢትዮጵያ እንደው ይበላላታል፣ እንደ ሀገር ይዋጥላታል፣ እንደ ሀገር እንደው ይህንንስ እንደው ተቀብለን የድሃ እንባ የድሃ ደም መጠን ወስደን ከዛ ሽልማት ወርቅ ሽልማት ልንሰጥ እንችላለን እንደ ሀገር? በእውነት እነዚህ ሊደጎሙ የሚገቡ ድሆች ነጥቀን አይሆንም። ግን እንደዚህ ነው እየሆነ ያለው ኢትዮጵያ ውስጥ። እና በስሜታቸው ላይ፣ በሞራላቸው ላይ፣ በኢትዮጵያዊነታቸው ላይ ሁሉ እየተረማመደ ነው ያለው መንግስት። ለዚህ እኮ ነው ያ ሰውዬ እኮ ፍትህ አይኗ ተሸፍኖብናል፣ አታይንም እኛን፣ በአደባባይ ፍትህ ተረግጣለች። ይቺ ሴት አይኗን ተሸፍናለች፣ አታይም። ኢትዮጵያ ውስጥ አይኗ መገለጥ አለባት። ልደታ ያለችው የፍትህ ሐውልት አይኗ የተገለጠ በደንብ የምታይ ሚዛኑን እያየች የምትፈርድ ተደርጋ መቀመጥ ነው ያለባት ነው የሚለው የሰውዬ እኮ። አንዳንድ ጊዜ ሰው ሲጎዳ በእንዲህ አይነት መልክ ነው ጉዳቱን የሚገልጸው እና በጣም ጥልቅ የሆነ ስሜት፣ ጥልቅ የሆነ ጉዳት ነው፣ ጥልቅ የሆነ ጉዳት ነው የሚያሳየው ወገኖች። ስለዚህ እነዚህ ሰዎች፣ እነዚህ ወገኖቻችን፣ በኤጀንሲ የሚቀጠሩ ወገኖቻችን እንደዚህ መከራቸውን እያዩ ነው ያሉት ኢትዮጵያ ውስጥ። ኢትዮጵያ ውስጥ እንግዲህ ለውጥ ያስፈልገናል፣ የስርዓት ለውጥ ያስፈልገናል ስንል እነዚህ ወገኖች እየታወሱ ነው ወገኖች። አሁን ብዙ ጊዜ ተረስተዋል እነዚህ ወገኖች። ባለፈው ጊዜ እንደዚሁ እዛ ባልደራስ በነበርንበትም ጊዜ ከሌሎች ወገኖችም ጋር ድምፃችንን ለማሰማት ሞከርን። ኮንፈረንስም አዘጋጅተን ነበር። አዜማ የሚባል ሆቴል ውስጥ እንደውም ኮንፈረንስ አዘጋጅተን ከኢሰማ፣ ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተወካዮች መጥተው ነበረ። ደስ ብሎን ነበር። ብዙ ጥረት ይደረጋል። ነገር ግን የእነዚህ ወገኖች እንባ እስካሁን አልታበሰም። የሚኒስትሮች ምክር ቤት ባለፈው ጊዜ አንድ 20/80 የሚል ህግ አወጣ። 20/80 የሚባል ህግ ምን ማለት ነው? 80ውን percent ሰራተኛው ይውሰድ፣ 20ውን percent ለኤጀንሲው በየወሩ ስጡ የሚል ህግ ነው የወጣው። መቼም ይሄም አስገራሚ ነገር እኮ እንግዲህ አንዲት 2000 ብር የምታገኝ ሰራተኛ፣ ጽዳት ሰራተኛ በየወሩ ለኤጀንሲው 200-200 ብር ስጪ ማለት እኮ ነው። 200 ብር ለሱ ስጪው፣ 1800 ላንቺ ውሰጂ ማለት ነው። ምንድን ነው እንደዚህ በየወሩ ለዛ ኤጀንሲ ስትከፍል እንድትኖር የሚያደርጋት ነገር ምን አለ እንዴ? መንግስት እኮ ሊጠብቃት ይገባል፣ protect ሊያደርጋት ይገባል። እቺ ሰው ስትቀጠር ልትከፍል ትችላለች። ስትቀጠር የክላሴር የምናምን ወጪ የምናምን ወጪ፣ ስራ ያስያዛት ኤጀንሲ ስራ በመፈለግ ያጠፋውን ጊዜ ታሳቢ ያደረገ አንድ ወር ለሁለት ወር ከደሞዟ ላይ የሚቀነስ ሊሆን ይችላል። ብቻ ተስማምታ የምትከፍለው ነገር ይኖር። እድሜ ልኳን ግን ይህን ያህል ለዚህ ኤጀንሲ መክፈል አለብሽ እንዴት ትባላለች በምድር ላይ? በጣም የሚያስገርመው ግን ይሄ 20/80 የሚለውም ህግም ተግባራዊ አልሆነም እስካሁን ድረስ። እስካሁን ድረስ ይኸውና አሁን ያጠቀስኩላችሁ ያ Commercial Nominees የሚባለውም ሌሎችም ኤጀንሲዎች እንደዚሁ ከፍተኛ ገንዘብ ከእነዚህ ድሆች ላይ እየወሰዱ ቋታቸውን እያጠራቀሙ ነው። መንግስትም አበጃችሁ እያለ፣ ከፍተኛ ግብር አግቢ ናችሁ እያለ እየሸለማቸው እያበረታታቸው ነው ያለው። በዚህ መካከል እነዚህ ድሆች ግን መሄጃ አጥተዋል። ኢትዮጵያ ውስጥ መሄጃ ያጣ ህዝብ ነው። የግፍን ጥግ በተለይ ከሰራተኛው ህይወት አንጻር ስናይ የግፍ ጥግ ያለው እነዚህ የማህበረሰብ ክፍሎች ጋር ነው።
ስለዚህ በኤጀንሲ ተቀጥረው የሚሰሩ ኢትዮጵያውያን የሚያዩት መከራ ይሄን ይመስላል ወገኖች። ስለዚህ እኔ እንደው ምንድን ነው ማድረግ ያለብን ነው እንደው ማድረግ ያለብን አንደኛው ነገር ኢትዮጵያ ውስጥ ለውጥ ያስፈልጋል፣ መሰረታዊ ለውጥ ያስፈልጋል በምንለው አጀንዳ ስር አንድ የጋራ አጀንዳችን ይሄ ነው። በኤጀንሲ ስር ተቀጥረው መከራ የሚያዩት አማሮች ናቸው፣ ኦሮሞዎች ናቸው፣ የትግራይ ወገኖቻችን ናቸው፣ የወላይታ ወገኖቻችን ናቸው፣ ጉራጌዎች ናቸው። ምንም ብሔርም ሃይማኖትም የመረጠ አይደለም። ሁሉንም እያሰቃየ ያለ አሰራር ነው ይህ አሰራር። እንዳልኳችሁ ልክ ለከት የለውም እኮ፣ እንደው አቆራረጡ ለከት የለውም እኮ። ትንሽ እንደው 10% ማነው እንደው አንድ 50 ብር 100 ብር እኮ ምናምን እኮ አይደለም፣ እንደው 70% የሚሆን ከ7,000 ምናምን ብር በላይ ወደ 2,000 ብር ከፍሎ ከዛ በኋላ በላይ ያለውን በሙሉ ኤጀንሲው በየወሩ የሚወስድባት ምድር እና ማንም ደግሞ የማይጠይቀው ምድር እኮ ነው ያለ። ይሄ መቆም አለበት። ይሄ በአብዮት ነው የሚቆመው፣ በተቃውሞ ነው የሚቆመው፣ በመደራጀት ነው የሚቆመው። ስለዚህ የእነዚህ ወገኖቻችን ጥያቄ አንድ የሽግግር የምድሪቱ አስኳል ጥያቄ ነው። የዴሞክራሲ የፍትህ ጥያቄ ነው። የማህበራዊ ፍትህ ጥያቄ ነው። የ social justice ጥያቄ ነው። ስለዚህ ይህንን ጥያቄ ይዘን ልንነሳ ልንታገል ይገባል። እና እንግዲህ ማድረግ ያለብን አንደኛው ማህበራት መጠየቅ አለባቸው። ማህበራት ቅድም ያነሳሁት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ይሄ 1156 የሚባል አዋጅ እነዚህ ወገኖቻችን እንዳይደራጁ አይከለክልም። እንዳይደራጁ የከለከለው ወይም ቆርጦ ያወጣው በ CPA ስር ያሉትን ነው። እነዚህ አብዛኞቹ ተደራጅተዋል፣ የተወሰኑት ደግሞ አልተደራጁ ይመስለኛል። እንደዚህ አይነት መረጃ ነው የሰማሁት። ያልተደራጁ አሉ፣ በተለያየ መስሪያ ቤት ውስጥ የሚሰሩ በዚህ በኤጀንሲ የተቀጠሩት ማለት ነው። የተደራጁ ደግሞ አሉ። እነዚህ ለተደራጁትም ላልተደራጁትም ኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ድምፅ መሆን አለበት። ሁለት ነገር ማድረግ አለበት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን። አንድ መታገል አለበት፣ ሁለት ማታገል አለበት። ይሄን ካላደረገ መተው ነው ያለበት። እዛ ላይ ስልጣን ላይ ያሉ ሰዎች ስልጣኑን ማስረከብ ነው ያለባቸው። ስራው ይሄ ነው፣ በቃ ሌላ ስራ የለውም። መታገል ሲባል አሁን አንዳንዴ የሚያደርጋቸው ነገሮች እነዚህ ደብዳቤ መጻጻፍ፣ መጠየቅ ወዘተርፈ ነው። ማታገል ማለት መንግስት መልስ አልሰጥም ሲል ይኸው ስንት ዓመቱ ሰራተኛውን በተለያየ መንገድ ተቃውሞ እንዲወጣ ተቃውሞ ጥሪ ማስተላለፍ፣ ሰላማዊ ሰልፎችን ማቀናበር፣ ሰራተኛው ለመብቱ እንዲታገል እንዲህ እንዲህ አይነት ህጎች እንዲህ አይነት አሁን የ70% የሚሆንን የአንድን የጥበቃ ሰራተኛ ምንዳ የሚዘረፍባትን አሰራር እያጋለጡ ሰራተኛው በተለያየ መንገድ ተቃውሞ እንዲያደርግ የማታገል ስራ መስራት አለባቸው። ይህንን ካላደረጉ መቀየር አለባቸው። አመራሮች ናቸው ብዙ ጊዜ ሚና የሚኖራቸው። ሌላው ሀገር ሰራተኛ ህይወቱ የተቀየረው በማህበራት ጥንካሬ። እዚህ አሜሪካ ሀገር ውስጥ ማህበራት በጣም ጠንካራ ናቸው። በጣም ጠንካራ ናቸው። South Africa ውስጥ የ trade union ኑ እንደዚህ ነው መንግስትን የሚያንቀጠቅጠው። በየሀገሩ የመምህራን የሰራተኛው ማህበራት በአጠቃላይ ከባድ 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 አቅም አላቸው እና ኢትዮጵያ ውስጥ እነዚህ ማህበራት የመታገልም የማታገልም ኃላፊነት አለባቸው። ይህን የማይወጡ ሲሆን ሰራተኛው ከስር የአመራር ለውጥ እንዲያመጣ ያስፈልጋል። ይሄ አንድ መሰረታዊ ነገር ነው። ሁለተኛ በሀገራችን ውስጥ የ minimum wage አዋጅ መታወጅ አለበት። Minimum አዋጅ ምን ማለት ነው ወገኖች? Minimum wage አዋጅ ማለት ወይም ደግሞ የዝቅተኛ ክፍያ አዋጅ ማለት የሰራተኛ ብያኔ ማለት ነው። መንግስት ሰራተኛው እንዴት ነው የሚበይነው? መበየን ማለት እኮ ሰራተኛውን መበየን ማለት ነው። አሁን አንዳንድ ሀገሮች የኔ ሀገር ሰራተኛ በእኔ ሰማይ እና በእኔ ምድር ውስጥ ያለ ሰራተኛ minimum wage ኡ ወይም ደግሞ ዝቅተኛ ክፍያው ወለል ይሄ ነው ካለ መንግስት ከዚህ በታች ሰራተኛዬን አላየውም፣ በልቶ አያድርም፣ ኑሮ ጥሩ አይሆንም። ከዚህ የተነሳ የአቅሙ ወለሉ እዚህ ጋር ነው ብሎ ይደለድላል። ያንን ወለል የሚነካ የሚተላለፍ ድርጅት በለው ግለሰብ አይኖርም። አሁን ለምሳሌ ካምቦዲያን ብታዩ የካምቦዲያ መንግስት ምን አድርጓል? $200 ነው ወለል ብሏል። $200 በወር አንድ ሰው ሲቀጥር ግለሰብ ይሁን ድርጅት ይሁን ማንም ይሁን ይችን ወለል ዝቅ ያለ እንደሆነ በመንግስት ተይዞ ዘብጥያ ነው የሚወርደው፣ አይታሰብም። ይሄ $200 ደግሞ በዛ ምድር ያኖራል ተብሎ ስለሚታሰብ ያበላል፣ ያጠጣል፣ ያን ያህል አያንደላቅቅም። ስለዚህ ብያኔ ነው፣ መንግስት ሰራተኛውን መበየኑ ነው ማለት እንደዚህ ነው። ያኖረዋል ወይ የሚለውን ነገር ገምግሞ የሚሰጠው ውሳኔ ማለት ነው። እና ከባድ ውሳኔ ነው። Minimum wage ወይም ደግሞ ዝቅተኛ ወለል ያልወሰነ መንግስት ሰራተኛውን አልበየነውም፣ አያውቀውም ማለት ነው። አያውቀውም፣ ችግሩን አያውቀውም፣ ሆዱን አልዳበሰም፣ አንጀቱን አልዳበሰም፣ የሚለብሰውን አያውቅም። የማያውቀውን ነው የሚያስተዳድረው ማለት ነው። የማያውቀውን፣ ያልወሰነለትን፣ ወለል ያላበጀለትን ህዝብ ነው ሊያስተዳድር የሚሞክረው ማለት ነው። ሌላ ሀገሮች ግን እንደዚህ አይደሉም፣ ይበይናሉ። ከዚህ የተነሳ ካምቦዲያ ያልኳችሁ $200 ነው አለ። ካሜሩን አፍሪካ ውስጥ $62 ነው ይላል። እንግዲህ ከአቅማቸው አንጻር፣ ከድሮ ሁኔታ አንጻር ግሽበቱን ያገናዝቡና ነው $62 ብላለች። ጋቦን $255 ነው ብላ ወስናለች። ኬንያ ወደ 140 ደርሷል። ሞዛምቢክ ዝቅተኛ ነው ብላ ግን $78 ነው ብላ፣ ኒጀር 68 ነው አቅም የሚፈቅደው ግን $68 ያኖራል ብላለች። ኢትዮጵያ ምንም ወለል የለም። ምንም ወለል ስለሌለ አንደኛ እነዚህ በኤጀንሲ የሚቀጠሩ ወገኖቻችን ዝም ብለው እንደፈለጉ ይቀጠራሉ። ለምሳሌ እስከ 800 ብር ድረስ የኢሰማኮ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት ሲናገሩ 800 ብር ሁሉ ደሞዝ አለ በዚህ ሀገር። ዛሬ ባለው ምንዛሬ calculate ሳደርገው 800 ብር ማለት 123.41 ነው ዛሬ ምንዛሬው። 800 ብር ማግኘት ማለት $6 ከ48 ሳንቲም ነው የወር ደሞዙ ማለት ነው። ይሄ እንደው ስሙስ ይነሳል በእውነት? መንግስት ያለው ሰው ምድር አንዲት እህታችን በ6 ዶላር ከ48 ሳንቲም፣ አንድ ወንድማችን በ6 ዶላር 48 ሳንቲም ኤጀንሲዎች ሲቀጥሩት፣ ድርጅቶች ሲቀጥሩት ሀይ የሚለው ከሌለ ይሄ ሰው እነዚህ ወገኖች የቸገራቸው ናቸው። ምንም ቢሆን የሚጠብቃቸው ስለሌለ ያችንም ቢሆን ለማግኘት ከአቅማቸው በላይ ይሰራሉ። ሰዓቶቻቸውን በሙሉ ይዘው ወር ሙሉ እንዲሰሩ ካደረጉ በኋላ 800 ብር ሲወረውሩላቸው የሚጠብቃቸው መንግስት የለም እና ይሄ አብዮት ያስነሳል እንዴ! አብዮት ያስነሳል። በጣም እኮ ትልቅ ትልቅ እኮ ክፍተት እኮ ነው። የአነስተኛ የፖሊሲ ችግር ምናምን እኮ አይደለም። ተመልከቱ፣ $6 በወር እኛ ሀገር የሚገኝበት ሁኔታ ነው። ወለል የለም፣ ወለል አልተበጀም። ወለል ስላልተበጀ፣ ህግ ስላልተበጀ ሰው እንደፈለገው የሚበዘበዝበት ምድር ነው ማለት ነው። እና ይሄ መለወጥ አለበት። በተቃውሞ በምናምን ብቻ አይደለም፣ በስርዓት ለውጥ ነው የምናመጣው። ስርዓት መቀየር መቻል አለበት። የሚያስብ መንግስት ለሚያስብለት ህዝብ፣ ለሚያስብለት ሰራተኛ የመጀመሪያው ነገር ይሄ ነው። ወለል ያበጃል፣ ወለል ያበጃል። ሀገሮች እንደዚህ ነው ያደረጉት። ኢትዮጵያ አሁን ዝርዝር ውስጥ ስትገቡ ወለል የሌላት ሀገር ትባላለች እና ያሳፍራል በጣም። ሶስተኛው የአሰሪና ሰራተኛ ጉዳይ አዋጃችን ወደፊት የ ILO ን ህጎች መሰረት ያደረገ፣ international ዓለም አቀፍ ስምምነቶችንም ያከበረ፣ ከኢትዮጵያ ሁኔታ አንጻር በደንብ ዝርዝር ጉዳዮችን የያዘ፣ ሰራተኛውን የማያጋልጥ፣ አሰሪውንም ሰራተኛውንም የሚንከባከብ፣ አሰሪዎችም ደግሞ እኮ እንግዲህ ድርጅቶች እኮ ናቸው፣ ፋብሪካዎች እኮ ናቸው። እነሱም ከፍተኛ ችግር ነው ያለባቸው አሰሪዎች። እነሱንም ደግሞ የሚጠብቅ፣ ሰራተኛውንም የሚጠብቅ የወጣለት አዋጅ ሆኖ መሰራት አለበት። ለዛ ትግል ያስፈልጋል። ሌላው ኤጀንሲዎች እንግዲህ አሁን እነዚህ የምንወቅሳቸው ኤጀንሲዎች በህግ የተቋቋሙ ናቸው። በህግ የተቋቋሙ ናቸው። ወንጀለኞች እኮ አይደሉም እኮ፣ በህግ ነው የተቋቋሙት። መንግስት ፈቃድ ሰጥቷቸው ሰርቲፊኬት ይዘው ነው። ስለዚህ እነዚህ ተቋማት ዛሬ ሀብታም ሆነዋል። ብዙ ከፍተኛ ገንዘብ አለ፣ በካዝናቸው ከፍተኛ ገንዘብ አለ እና ለውጥ ሲመጣ እነዚህን ዝም ብሎ እያሸጉ መውረስ እና እነሱንም ማሰቃየት ተገቢ አይሆንም። ምንድን ነው ሊደረግ የሚገባው? እነዚህ ወገኖች የልማት አቅጣጫቸውን እንዲቀይሩ ማድረግ፣ ሌሎች ስራዎች ላይ፣ productive የሆነ የምርት ስራዎች ላይ እንዲሳተፉ መንግስት ሁኔታዎችን ማመቻቸት መቻል አለበት። ስህተቱ የመንግስት ነዋ። መንግስት ተሳስቶ ነው ያሳሳታቸው። መንግስት ሆን ብሎ ነው ያሳሳታቸው። ስለዚህ እነዚህ ወገኖች ልማት ውስጥ እንዲገቡ፣ የልማት ስራዎችን እንዲሰሩ፣ የግብርና ስራ አለ፣ ሌሎች የምርት ስራዎች አሉ፣ የፋብሪካ ስራዎች አሉ። መንግስት ተጨማሪ ብድሮችንም ቦታዎችንም በመስጠት ያላቸውን ሀብት ሳይባክን፣ ይሄ ሀብት ብዙ ጊዜ ኢትዮጵያ ውስጥ አሁን በለውጦች ጊዜ ሀብት ይባክናል እና ይሄ ሀብት እንዳይባክንብን ያላቸውን ሀብት ሌላ productive የሆነ የምርት ስራ ውስጥ እንዲገቡ መደረግ ነው ያለበት። እና ከዛ በኋላ አንዳንድ ኤጀንሲዎች ቅድም ያልነውን ለምሳሌ የዚህ በማስቀጠር ጊዜ የ resume ማዘጋጀት ነገር፣ ስልጠና መስጠት፣ ለ interview ሰዎችን ማዘጋጀት፣ እንደዚህ እንደዚህ አይነት ስራ የሚሰሩ ኤጀንሲዎች የሚመዘገቡ ከሆነ እነሱ መብታቸው ቢቀመጥላቸው፣ ግን ስራቸው ቅድም ካልኩት በየወሩ ደሞዝ መበዝበዝ ሳይሆን ከእንደዚህ ካልናቸው ስራዎች ጋር የተያያዘ የመጀመሪያ ጊዜ ስራ የማስቀጠር ስራ እንዲሰሩ ተደርጎ በህግ ተቀምጦ እንትናቸው ኃላፊነታቸው ወይም ስራቸው እንዲሰሩ መደረግም ይኖርበታል። የሌላም ሀገር ልምድ ስላለ ማለት ነው። ከዛ ውጭ ግን መንግስት ራሱ በየቀበሌው በየወረዳው የ South Korea ን አይነት ደቡብ ኮሪያ ውስጥ እንዳለው በየማዘጋጃ ቤቱ ዜጎቹን የሚያሰማራበት ቢሮ ያስፈልገዋል። ቢሮ አዘጋጅቶ ዜጎችን የሚረዳበት ማለት ነው። ስራ የሚያስይዝበት፣ የስራ በምድሪቱ ውስጥ ያሉ ስራ የሚፈልጉ organizations ወደዚህ የመረጃ ቋት እየላኩ ያንን የመረጃ ቋት እያዩ ይሄ ስራ ከአንተ ጋር የሚሄድ ይመስለኛል፣ እዚህ ሄደህ ለምን አታመለክትም የሚሉ ምክር አገልግሎትም የሚሰጡ በየ municipality office ኡ መገንባት አለበት። መንግስት ይሄ ነው ትልቁ ስራው፣ ስራ ማስያዝ ነው። ዜጎች ማሰማራት፣ minimum wage ማወጅ፣ እነዚህ የመንግስት ስራዎች ናቸው እና ይህንን እየገፋ ሲሄድ ነው ለከፍተኛ ብዝበዛ አሳልፎ የሚሰጠን። ይሄ ነው እንግዲህ ማለት ነው ዛሬ እንድናነሳው ያሰብኩት የእነዚህ ወገኖች በእውነት በደል እንደው በዚህ ፕሮግራም ላይ ሳላነሳ ብቀር እኔም እንደው ይሰማኛል። በእውነት በቅርብም ስከታተል ስለነበረ እዛ አዲስ አበባ በነበርኩበት ጊዜ ሙከራዎች ብዙ አድርገን ነበረ። ነገሩ ግን አይገፋም፣ ድምፃቸውን ብዙ አይወጣም፣ ታፍነዋል። በጣም ሚዲያ ላይ ተገቢውን እንትን አያገኙም። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንም ብድግ ነገር ያደርገዋል አንዳንድ ጊዜ፣ ግን አያታግላቸውም። ግን ያልኳችሁ እኮ ነው። ይሄ እኮ ትልቅ ትግል እኮ ያስፈልጋል። ትልቅ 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 ትግል ያስፈልጋል። ኢትዮጵያ ውስጥ ያለ CPA ራሱ ኢትዮጵያ የፈረመችውን አዋጅ እንኳን ይዞ፣ ይሄ ILO ን አዋጅ ኮንቬንሽን 87 የሚባለውን 1963 ላይ የተፈረመውን እሱን እንኳን ይዞ ይህንን ፈርማለች ሀገሪቱና በፈረመችው መሰረት በ CPA ስር ያለው ሰራተኛ ዩኒየን ያቋቁም፣ ህብረት ያቋቁም የሚል ነገር እኮ ተቃውሞ እኮ ማድረግ ያስፈልጋል እኮ። ሌላው ዓለም እንደዚህ እኮ ነው ያደረገው። እንደዚህ አድርጎ የሰራተኛውን መብት አስከብሯል። ብዙ አገር በማህበራት ጥንካሬ ነው ሰራተኛው መብቱ የተከበረው። በተለይ በክፍያ ጉዳይ ላይ እዚህ ሀገር ከፍተኛ ብዝበዛ ነበር። አሁን እዚህ ሚውዚየም አለ፣ ወደዚህ እኔ ያለሁበት ከተማ አካባቢ አንድ ሚውዚየም አለ እና ሄጄ ሳይ፣ ታሪካቸውን ሳይ፣ አቤት የተደረገው ተቃውሞ፣ የተደረገው ሰልፍ መሬት አንቀጥቅጥ ተቃውሞ ነበር። ብዙ አይሪሾች እዚህ ይሰሩ ነበረ በመጀመሪያዎቹ የኢንዱስትሪ revolution ኑ ሰዓት እና ብዙ ብሶት ነበረ፣ የሚከፈላቸው ትናንሽ ሳንቲም ነበረ እና ተደራጅተው ያ የተደራጀው ኃይል ዩኒየኑ፣ የሰራተኛው ዩኒየን እየታሰረም ብዙ ዋጋ እየከፈለም እየታገለ ደግሞ እያታገለ በየጊዜው እንትናቸው ክፍያቸው እያደገ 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 መጥቶ የሰራተኛው ህይወት ተሻሽሏል። አሁን ዛሬ ጠንካራ የሰራተኞች ማህበራት አሉ እዚህ አሜሪካ ውስጥ። እና እንደው ዝም ብሎ አንድ ሰው ተነስቶ እንደው በምንሰራባቸው ቦታዎች እንደዚህ እንደው የደሞዛችንን የምናገኘውን ገንዘብ እየቆረጠ እንደፈለገ የሚያደርግባት ምድር አይደለችም። አሉ አንቀጥቅጠው የሚይዙ አሉ። ከመንግስት በላይ እነዚህ ዩኒየኖች ወይም ደግሞ ማህበራት ስላሉ ነው። በየትም ሀገር ቅድም ያልኳችሁ South Africa ን ብትወስዱ፣ trade union ኑን ብታዩ፣ ወደ እስያም ብትሄዱ የሰራተኛው ዩኒየን ጠንካራ ነው እና ከዚህ የተነሳ ኢትዮጵያ ውስጥም እንደው ይህን የማታገያ አጀንዳ ልናደርገው ይገባል። ከሁሉም በላይ ይሄ መንግስት እንኳን ይህንን ሌሎችንም ችግሮች ሊፈታ አልቻለም። ስለዚህ ኢትዮጵያውያን የስርዓት ለውጥ ለማምጣት መተባበር አለብን። ይሄ ጉዳይ የሚያስተባብረን ጉዳይ ነው። ቅድም ያልኳችሁ በዚህ በኤጀንሲ የሚቀጠሩ እህት ወንድሞቻችን የተለያየ ብሔር ያላቸው ናቸው፣ የተለያየ ሃይማኖት ያላቸው ናቸው። ግን ሁሉም አንድ ላይ እየተደቆሱ ነው ያሉት። 800 ብር የሚከፈላት እህታችን ጫልቱ ትባላለች። 800 ብር የሚከፈላት እህታችን አበበች ትባላለች። 800 ብር የሚከፈላት እህታችን ኬሪያ የምትባል ትሆናለች። 800 ብር የሚከፈል ወንድማችን ዳኤ ይባላል። የቡርጂ ሰው ሊሆን ይችላል። እነዚህ ወገኖቻችን በሙሉ በድህነት እየማቀቁ ነው ማለት አይቻልም። ከድህነትም የባሰ የባሰ የግፍን ጥግ እያዩ ነው ያሉት በምድሪቱ ውስጥ። ስለዚህ ይሄ አይሆንም ብለን መተባበር አለብን። አንድ የሚያስተባብረን የጋራ አጀንዳ ነው ማለት ነው። እና ለዛሬ የመረጥኩት ርዕስ እንግዲህ ይሄንን ነበረ። የእነዚህን ወገኖች ብሶት ሁላችንም ብሶታችን አድርገን በትግላቸው ልናግዛቸው ይገባል። እጅግ በጣም አመሰግናለሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ደህና ሰንብቱ። መልካም ጊዜ።